ካቆምኩበት ነው የሚቀጥለው። ዋጋችሁ እጅግ ታላቅ ነው። እኔ ወንድማችሁ ፕሮፌሰር ፓስተር በግዱ ነኝ። ክፍሉን ያነሳሁት ከሉቃስ ወንጌል ምዕራፍ 6 ከቁጥር 22 ጀምሮ ያለውን የመጽሐፍ ቅዱስ ክፍል ነው። እናንተ ረጋ ብላችሁ በጊዜያችሁ አንብቡ። እኔ ግን አንዳንድ ቦታዎቹን እያነሳው በዚህ ዘመን ወንጌል እንዴት መስበክ እንዳለብን አንዳንድ ምስጢራዊ ዘዴዎቹን ለእናንተ ልነግራችሁ ወደድኩት። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁ፣ ሲነቅፏችሁ፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ ይላል። ስሙ የኢየሱስ ይሁን። የምትሰብኩት ስለ ኢየሱስ ይሁን። አንተ የምትሰብከው፣ አንቺ የምትሰብከው ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር ልጅ ይሁን። ስለ ሞተልን ይሁን። ሞቱን ድል አድርጎ ስለተነሳው ስለ ኢየሱስ ይሁን። በዛን ጊዜ ስለሚነሳው ነቀፈታ፣ በዛን ጊዜ ስለሚደርስብህ ስድብ፣ መለየት፣ ብቸኝነት፣ ይሄ ሁሉ በአንተ ላይ በሚሆን በሚፈራረቅበት ጊዜ አንተ ብፁዕ ነህ፣ አንቺ ብፁዕ ነሽ። የእግዚአብሔር ቃል በአንተ ላይ ስላለ፣ የእግዚአብሔር መንፈስ በአንቺ ላይ ስላለ፣ የምትሰብኪው ወንጌል ስለሆነ፣ እውነት ስለሆነ፣ ይህ እውነት የተከደነባቸው ሰዎች ይጠሏችኋል፣ ይሰድቧችኋል፣ ይለያችኋል፣ ይነቅፏችኋል። አንድ ወቅት ላይ በትግራይ ክልል አክሱም፣ ሽሬ፣ ሽራሮ፣ ወይንፍሬ፣ አደግራት ሳገለግል ነበርኩት። ቢያንስ እዛ አካባቢ ወደ 4 ዓመት የሚያክለው እያገለገልኩ ወንጌል ሲሰብክ ነበር። ሰዎቹ ምን አይነት እብድ ነው እያሉኝ ነበሩ። እኔ በእውነት ምላችሁ visiting ለመጡት ለፈረንጆቹ ይሰብካሉ። አክሱም ላይ ከአፍሪካ ከተለያዩ አገሮች ለሚመጡት ወንጌል ይሰብካሉ። እዛ ቦታ ላይ እግዚአብሔር በሰጠኝ ቋንቋ በረዳኝ መጠን በዛ በቃ በምድሪቱ ላይ እየተገለጥኩ ሲሰብክ ነበር። አንድ ቀን አክሱም ላይ እስር ቤት አስገቡኝ። ወንጌል ሲሰብክ ከነ ወንጌሉ ይዞኝ ከዛሬ በኋላ አለ ወታደሩ ይህንን ይዞ እየወሰደኝ፣ ከዛሬ በኋላ ይህን መጽሐፍ ቅዱስ ከፍተህ እዚህ ከተማ ውስጥ አትሰብክም እየገረፈኝ ወደ አክሱም ማረሚያ ቤት ወሰደኝ። እኔ ለእሱ መልሼ እንዲህ አልኩት፣ ይቅርታ አድርግልኝ የተከበሩ፣ አሁን እኔ የሚሄድበት ሰው ያለበት ቦታ እኮ ነው። ስብከትን እዚህ የጀመርኩት እዛ ይቀጥላለሁ አልኩት። እውነት ነው የምላችሁ። ልክ እንደገባው እዛ ሰዎቹ በምን ምክንያት፣ በምን ምክንያት ለምን ታሰረ እንደምን መነብጣ ምናምን ብሎ እኔን ተቀባበሉኝ። ከዛ በኋላ እዛ ለተወሰነ ደቂቃ ውስጥ እስር ቤት ውስጥ ሲገባ እንግዲህ አለ አይደለም፣ እስር ቤት ስንገባ አቀባበል አለ። እዛው አቀባበል አደረጉኝና ትንሽ መከራ ቆንጠጥ አደረጉኝ። ከተወሰነ ደቂቃ በኋላ የእግዚአብሔር መንፈስ በውስጤ ላይ በኃይል ብርታት ሰጠኝ፣ ጥንካሬ ሰጠኝ፣ እምነት ሰጠኝ፣ ጨመረልኝ። በቃ ጉልበታም ሆንኩት። ከዛ ቁስል ቀረ። እዛው ቁስል ሆኜ ዱላ፣ በቃ ዱላ በላዬ ላይ፣ የብረት ዱላ እኮ ነው። እውነት ነው የምላችሁ፣ የብረት ዱላ በላዬ ላይ በጀርባዬ ላይ ነበረና ከዛ ቁስል ገብቼ ሲጸልይ ወንጌል ሲሰብክ ለካ አንዳንድ ክርስቲያኖች ነበሩ እና አንዳንድ ክርስቲያኖቹ ወዲያውም እንደዚህ አሉ፣ እግዚአብሔር አንተን ለእኛ ላከ አሉ። እነሱ ለእኔ ምግብ አቀረቡልኝ፣ ውሃ አቀረቡልኝ፣ በላው ጠጣው። ትንሽ በቃ ሰውነትን አሸት አሸት አደረጉ፣ ተጽናናው፣ በረታው። አንድ 5 ቀን አካባቢ እዛ ታሰርኩና ለብዙ ሰው ወንጌል እዛ ማረሚያ ቤት ሲሰብክ ጌታ ኢየሱስ ክርስቶስን ወደ 21 ሰው የሚሆኑ፣ እንግዲህ እዛ እስር ቤት ከአንድ አካባቢ ብቻ አይደለም እስረኞች ያሉት፣ ከተለያዩ ቦታ ነው ያሉት። ስለዚህ ወደ 21 አካባቢ ሰዎች ወደ እግዚአብሔር መንግስት ተቀላቀሉ። አያችሁ፣ በከተማ የጀመረው ስደት እስከ ማረሚያ ቤት ወደ እስር ቤት ድረስ አደረሰኝ ወንጌል። በዛ ደግሞ ሰዎችን ለመድረስ እግዚአብሔር ለካ መንገዱን ተጠቅሟል ማለት ነው። ወንጌል በምንሰብክበት ጊዜ ወታደሮች በእናንተ ላይ አለንጋ ካነሱ፣ ዱላ ካነሱ፣ እናንተን ይዟችሁ ወደ እስር ቤት ከወሰዱ ትልቅ የወንጌል ስራ የሚሰራበት ቦታ ሄዳችኋል ማለት ነው። ክስ በእናንተ ላይ ከተመሰረተ ወደ ዳኛው ፍርድ ትቀርባላችሁ። ዳኛው ቤት ስትቀርቡ ፖሊሶች እዚህ ከጎን ከግራ አሉ፣ ከሳሾች እዛ አሉ፣ ዳኞች እዛ አሉ። እዛ ላሉ ደግሞ ሸንጎ ጉባኤ ላይ የተቀመጡ ሰዎች አሉ። በዚህ አጋጣሚ ለዳኛው ትሰብካለህ፣ ግራና ቀኝ ላለው ለወታደሮች ትሰብካለህ፣ ለከሳሹ ትሰብካለህ፣ እዛ በችሎቱ ላይ ላለው ለህዝቡ ትሰብካለህ። ወንጌል ትሰብካለህ። እስራት ወንጌልን አይከለክልም።
ዛቻ አይከለክልም፣ ቁስል አይከለክልም፣ ሰይፍ አይከለክልም። ወንጌል ለመስበክ፣ ወንጌል ለመስበክ በቃ ይጥመኛል። ወንጌል ሲሰብክ ደስ ይለኛል። መከራ ሲደርስ ሲያስሩኝ ደስ ይለኛል። ሲገርፉኝ ደስ ይለኛል። ምክንያቱም በወንጌል ምክንያት ነዋ። በክርስቶስ ወንጌል ምክንያት ነው። በስሙ ምክንያት ነዋ። በቅዱሱ ስም ምክንያት ነው። በእግዚአብሔር ልጅ ስም ምክንያት ነው። በምስራች ወንጌል ስም ምክንያት ነው። አክሱም ላይ ውጤታማ ስራ ሰርቼ ነው በእውነት ወደ ደብረ ብርሃን የመጣሁት። ወደ ደብረም ደግሞ መጣ። ከዛ በኋላ ወደ አማራ ክልል ደግሞ እግዚአብሔር አምላክ በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ስምሪት ከሐዋሳ ታቦር ቃለ ሕይወት ቤተክርስቲያን ጋር በመተባበር ባደረጉት፣ ከተለያዩ ከመቀለ ቃለ ሕይወት ቤተክርስቲያን ጋር በመተባበር በዛን ጊዜ ለእኔ ስፖንሰር የሆኑት ከኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ከሚደጎመው ከደሞዙ ድጎማ ውጪ እኔ አክሱም በመሄደ ብቻ፣ ወደ ትግራይ ክልል በመሄደ ብቻ ሲደጉሙኝ የነበሩ ፓስተር ግዛቱና እህት ፀሐይ ሁለቱ ቤተሰብ፣ እውነት ነው የምላችሁ። ታምራት የሚባል ደግሞ የትግራይ የመቀሌ ልጅ ኢንጂነር ከሚስቱ ጋር ሲረዱኝ ነበሩ። ታቦር ቃለ ሕይወት ቤተክርስቲያን ሲደግፉኝ ነበሩ። ሌሎቹ በቃ በአካል ሲደግፉኝ ነበር። ሰዎች በጎኔ ስላሉ፣ በጸሎት በጎኔ ስላሉ፣ በገንዘብ በጎኔ ስላሉ፣ በምክር በጎኔ ስላሉ፣ እኔም ደግሞ መስዋዕት አድርጌ ለወንጌል ራስን ሰሚት አድርጌ የወጣው ስለሆንኩት መስዋዕት እየሆንኩት እዛ ቦታ ላይ ዋጋ ከፈልኩት። ዋጋዬ በእግዚአብሔር ዘንድ ታላቅ ነው፣ ታላቅ ነው። በአክሱም ምድር ላይ ቃለ ሕይወት ቤተክርስቲያን ትልቅ ቦታ ይዞ አሁን ትልቅ አገልጋዮች አሉ። እዛ ወደ ወንጌል ሰብኬ ጌታን ተቀብሎ ዛሬ ወንጌላዊ የሆኑ ፓስተር የሆኑት አሉ። ደቀ መዝሙር የሆኑ አሉ። ዘማሪ የሆኑት አሉ። የቤተ ክርስቲያን መሪ የሆኑት አሉ። ደብረ ብርሃን ሳገለግል እዛው የነበሩት ከአማራ ክልል የተለያዩ ቦታ ታቦር ተራራ ሲሄድ፣ ባህር ዳር ሲሄድ፣ የተለያዩ ቦታዎች እዛ ደግሞ ሆኜ ሸኖ ሲሄድ፣ የተለያዩ ቦታዎች ደግሞ በመሄድ ወንጌል እዛ ሲሰብክ ብዙ ሰዎች ወደ እግዚአብሔር መንግስት ተቀላቅሏሉ። ከአብያተ ክርስቲያናት ጋር ነው የምሰራው። ከቃለ ሕይወት ቤተክርስቲያን፣ ከመካነ ኢየሱስ ቤተክርስቲያን፣ ከሙሉ ወንጌል ቤተክርስቲያን ጋር ነው የምሰራው። በተለይ በሙሉ ወንጌል ቤተክርስቲያን በደብረ ብርሃን ከፍተኛ ስራ እግዚአብሔር በእኔ ሰርቷል። እውነት ነው የምላችሁ። በቃለ ሕይወት ተልኬ ሄጄ በሙሉ ወንጌልና በመካነ ኢየሱስ እግዚአብሔር የሰራው ስራ ቀላል አልነበረም። ትልቅ ቤተክርስቲያን ተከላ ለሙሉ ወንጌል ቤተክርስቲያን በማድረግ supporter በመሆን ብዙ ስራ ሰርቼ ነው የተመለስኩት። ስለዚህ በወንጌል ምክንያት በሚደርሰው መከራ ደስ ይበላችሁ። እግዚአብሔር በእናንተ የሚሰራው ስራ አለ። እኔ ወንድማችሁ ፕሮፌሰር ፓስተር በግዱ ዛሬ Golden Light International Bible College country director ሆኜ ሲሰራ ብዙ ሚሽነሪዎች ወደ እኛ ኮሌጅ ይመጣሉ። አስታጥቃቸዋለሁ፣ አሰለጥናቸዋለሁ፣ ዘዴውን እነግራቸዋለሁ። ሄዶ ፍሬያማ የሆኑ ሰዎች አሉ። ውጤታማ የሆኑ ሰዎች አሉ። አሁንም ብዙ ሚሽነሪዎች በእጃችን አሉ። በኢትዮጵያ 25 ቅርንጫፎች ባሉ በኮሌጃችንና ከኢትዮጵያ ውጭ ስምንት ቅርንጫፍ ባለው ብዙ ሚሽነሪዎች አቀፍ፣ ዓለም አቀፍ፣ አገር አቀፍ የሆኑ ሚሽነሪዎችን በመቀበል እያስተማርን እያሰለጠንን ያለ ነው። እንልካለን። በማሰልጠን ብቻ በማስተማር ብቻ አንተውም። የወንጌል ስብከት ዘዴን church planting method ሁሉን እናሰለጥናለን፣ እናስተምራለን። አሁንም ነው የእግዚአብሔር ቃል እንዴት እንደሚሰበክና እንዴት በዓለማችን ላይ ማድረስ እንደምንችል ዘዴዎቹን፣ ጥበቦቹን ከእግዚአብሔር ቃል የተነሳ እናስተምራለን። ደስ ይበላችሁ። ወንጌል በመስበክ ምክንያት ስለደረሰባችሁ መከራ፣ ወንጌል በመስበክ ምክንያት፣ ኢየሱስ ክርስቶስን በመግለጥ ምክንያት፣ ታላላቅ ፈውስና ታምራት እግዚአብሔር በእናንተ በማድረጉ ምክንያት ስለደረሰባችሁ መከራ ደስ ይበላችሁ። ዋጋችሁ በእግዚአብሔር ዘንድ ታላቅ ነው። ይሄ ይላል ቁጥር 23 ላይ እንደዚህ ይላል፣ እነሆ ዋጋችሁ በሰማይ ታላቅ ነውና በዚያን ቀን ደስ ይበላችሁ ካለ በኋላ ዝለሉ፣ አባቶቻቸው ነቢያትን እንዲህ ያደርጉባቸው ነበረን ይላል። ይሄ መከራ በአንተ የጀመረ አይደለም፣ በአባቶች የጀመረ ነው። በነቢያት የተጀመረ ነው። በሙሴ በኤልያስ ኤልሳ የጀመረ ነው። በሐዋርያት በጳውሎስ በጴጥሮስ የጀመረ ነው። ይህ ስደት በኢየሱስ ክርስቶስ የጀመረ ነው። ስለዚህ ለስደት ፈርተን ወንጌልን ይዘን ወደ በኋላ መግባት የለም። እስር ቤት ቢሆን ወንጌል እንሰብካለን። መከራ ውስጥ ወንጌል እንሰብካለን። ስደት ውስጥ ወንጌል እንሰብካለን። እኔ ወንድማችሁ ፕሮፌሰር ፓስተር በግዱ በቀለ Golden Light International Bible College and Global Bible College country director ሆኜ አሁን በሚሰራበት በዚህ በኢትዮጵያ በ25 ቅርንጫፎችና ከኢትዮጵያ ውጭ ስምንት ባሉ ቅርንጫፎች ውስጥ ብዙ የቤተ ክርስቲያን መጋቢያን እንፈልጋለን፣ እናሰለጥናለን። ወንጌላውያን ሚሽነሪዎችን እንፈልጋለን፣ እናሰለጥናለን፣ እናሰማራለን። መሪዎቹ የወንጌል ጥሪ ያሉትን እንቀበላቸዋለን። ኑ በርቀት እናስተምራችኋለን፣ በክፍል እናስተምራችኋለን። በእውነት ነው የምላችሁ፣ በኦንላይን እናስተምራለን። እኔ ወንድማችሁ ፕሮፌሰር ፓስተር በግዱ በቀለ ነኝ። ተባረኩልኝ። እወዳችኋለሁ።